ሰላም አለይኩም ፒሶች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሸዊዛ ነኝ። ዛሬ ደግሞ አዲስ ቪዲዮ ይዤ ከች ብያለሁ። ምርጦች like፣ share፣ subscribe እያደረጋችሁኝ አበረታቱኝ። ቪዲዮ እስከ መጨረሻ ተከታተሉኝ። ህጥቦል ነው የምንሰራው። ለእሱ የሚያስፈልገን ነገር ሽንኩርት አለኝ፣ ትንሽ ከሙን እና ጨው፣ ቆንዴ በርበሬ፣ ወይራ ዘይት ወይም ዘይት ዘይቱን ተጠገቤ ይገኛል ማለት ነው። የሚያስፈልገን ነገር አቅርብ ያለው ይኸው እንደምታዩት በዚህ ነው የምፈጫው ማለት ነው። ከዛ እየወሰደን ትንሽ የወሰነበት ግማሽ ስጋ ነው የምንፈጨው፣ ግማሹ እንዲሁ ነው የምንቀላቅለው። በዚህ ነው የምፈጨው። Already የሚፈጨው እቃ ላይ አድርጌበታለሁ። ትንሽዬ ከሙን ይኸው እንደምታዩኝ። ከዛ ሽንኩርት ግማሹን ነው ማድረግ ያለብን፣ ሙሉ አይደለም። ከፈለጋችሁ እናንተ ሙሉ ማድረግ ይቻላል። ከዛ ትንሽዬ በቅዶንስ፣ ከዛ ጨው፣ ከዛ ወይራ ዘይት ወይም ዘይት ዘይቱን በደንብ መፍጨት አለበት ማለት ነው። ከዛ ቆንዶ በርበሬ ነው የምናረገው። እንደዚህ ብትን አርጌ ያለው እንደምታዩት አርጌበታለሁ ቆንዶ በርበሬ። ከዛ በደንብ እፈጫለሁ ማለት ነው። ሁለት ትናንሾች ቃሪያ የሚቃጠለውን ይሄ ያቃጥላል፣ ግን ብዙ ስጋ ስለሆነ ችግር የለውም። እናንተ ካልፈለጋችሁ አንዱን ማድረግ ይቻላል ማለት ነው። ይኸው እየፈጫው ነው። አሁንም already ጨርሻለሁ። የበሰለ ነው የሚመስለው ከለሩ በስልክ ውስጥ ሲሆን ካሜራ ምን እንደሆነ አላቅም። እና ሁለቱንም በደንብ መቀላቀል አለበት ማለት ነው። ትንሽ ቆንዶ በርበሬም ስላለበት እና ወይራ ዘይቱም አለው ትንሽ ከለሩን እንትን ይላል። ስለዚህ ምንድን ነው የምናደርገው? ሁለቱንም አንድ ላይ በደንብ መደባለቅ አለበት። እንደዚህ አደባላልቀን 10 ደቂቃ እናቆያለን ማለት ነው። እንደምታዩት በደንብ አደባላልቅ ያለው። ከዛ እንደዚህ ትንሽ ትንሽ እየወሰደን እናንተ ከፈለጋችሁም ትልቅ ማድረግ ትችላላችሁ። እኔ ግን በትናንሾች ነው እንደዚህ ትንሽ እየወሰድን ይኸው በዚህ style ይሄ የሚያክል ነው መሆን ያለበት ህጥቦል። ይኸው እንደምታዩት በዚህ እንደዚህ ነው መሆን ያለበት። ይኸው በዚህ style ነው ማለት ነው። ከዛ እንደዚህ ጨርሻለሁ እንደምታዩኝ ይኸው ቆንጆ ነው፣ በጣም ነው የሚያምረው። ከዛ እንደዚህ ሲሆን ያሁን ጠብሳለን በቅቤ ማለት ነው። የተረፈች ትንሽ አለች እየጠበስኩም እንትን ይላሉ። ትንሽ ቃሪያ እያልተፈጨ አገኘሁት ጣልኩት ማለት ነው። Already ቅቤውን ሞቅ ብሏል ድስቱ። ከዛ ቅቤውን ነው የምናደርገው። እናንተ በዘይቱም ትችላላችሁ። ያው እንደምታዩኝ ከዛ አንዳንድ እያነሳን በደንብ እንጠብሳለን ማለት ነው። ወርቃማ color ምንፈልገው color እስከሚያመጣ ማለት ነው። ብዙም አይደለም። ያው እንደምታዩት ድርድር ማድረግ ያለብን ሁሉንም ማለት ነው። ይኸው አርግ ያለው already ግማሹን ይኸው በዚህ style ከዛ ቡኒ እስከሚሆን በደንብ color እስከሚቀይር በዚህ style እስከሚሆን እናቆያለን እሳት ላይ ማለት ነው። በታችሁም በላይኩም እንደዚህ ጥቁር ወይም ወርቃማ color እስከሚሆን ድረስ እንጠብሳለን ማለት ነው። እና ቫሚና ቫሚ የሚባለው በጣም ተመራጭ በጣም ይበላል። ጣዕሙ ራሱ ይሄ ቫሚ ነው የሚባለው በእነሱ በጣም ልዩ ምግብ ነው። እኔ በጣም ነው የሚመቸኝ። ብዙ ሰው ጸጉሩ ምናምን ይጠቀማል። ለምግብም ራሱ ስትበሉ ጣዕሙ ለሰውነቱም ጥሩ ነው ይባላል። ተጠቀሙት እንግዳ። እና ሽንኩርት፣ ቃሪያ፣ ቲማቲም ፈጭቻለሁ። ይኸው እዚህ ጋር እንደምታዩት ድስጤን ጥያለሁ። በዛኛው በኩል ሩዝ አለኝ። አሁን ደግሞ የምንሰራው ምንድነው? ቫሚ ወጡን ነው ማለት ነው። ከዛ ሽንኩርት እናረጋለን። በደንብ ድቅቅ መሆን ያለበት። እኔም ድቅቅ አርጌያለሁ። ሁለት ሽንኩርት ተጠቅሜያለሁ። ከጎኑ ውሃ እየፈላ ነው የቫሚ። የእሱም እንደዚሁ ትንሽ ጥንካሬው ካለ ስጋም ትንሽ ስለጠበሰ ነው በኋላ ልቧካ ይችላል። ስለዚህ ምን እናደርጋለን? የፈላ ውሃ ላይ አንድ 5-10 ደቂቃ እናቆያለን። ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት እንደዚህ ጥብስ ስል ቲማቲሙን ነው ማለት ነው የምንጨምረው። ያው እንደምታዩት ቲማቲም ይሄ ሌላ ነገር ምንም የለውም። በቅዱኒስና ቲማቲም ነው የፈጨሁት፣ በማሽን ነው የፈጨሁት እንዳይፈጠጥ ብዬ ቆዳውን አንስቼ ፈጭቼ ነው ማለት ነው። ከዛ በደንብ በሰለ ሲል ያው በዚህ መልክ ነው። ትንሽ ድስቱ ሲከፈት እንፋሎቱ ወደ ላይ ይላል። ከዛ ሳልሳ 2 ማንካ ነው የምናደርገው። እናንተ በብዛቱ ማድረግ ትችላላችሁ። ያው እንደምታዩት በዚህ style ሲሆን ያው በጣም ነው የሚያምረው። ጣዕሙም ልዩ ነው የሚሆነው የቫሚ። ከዛ የእሱ የሚያስፈልገው እዚህ ጋር ቆንዶ በርበሬ አለ፣ ቃሪያ አለ፣ ብዛር አለ፣ ከሞን፣ እዛ ቀይ በርበሬ፣ ጨው ብዙም አናረጉም። ለምን እዛ ስጋ ውስጥ ለም ስላለ ሁሉ ነገር አያስፈልገውም። ብዙ ቅመም ሲበዛ ጣዕሙ ራሱ ይበላሻል። ከለሩ ራሱ በጣም ነው የሚያምረው እንደምታዩኝ። እና ቅመሞችን የምንፈልገው ቅመም ይሄ ነው። እናንተ የፈለጋችሁን ቅመም ማድረግ ትችላላችሁ። የቤታችሁ ውስጥ ያለው ጣዕም የሚሰጠውን እንትን ብላችሁ ማለት ነው። ስጋዬ በዚህ መልክ እንደዚህ ቡኒ ሲሆን ወስደን ምንፈልገው እቃ ማድረግ ነው። በጣም ደስ ይላል። ያው እንደምታዩት ከለሩም ያምራል። በዚህ style ጠብሼ ጨርሼ ያለው ማለት ነው። ያው እንደምታዩት ያው ስጎም በደንብ በስለዋል። የፈጠጠው ነገር የለውም። በጣም ነው ደስ የምለው። ቫሚ ወጥ እንደዚህ ነው መሆን ያለበት። ያው ቫሚም እየበሰላ ነው። ትንሽ ትክትክ ስል አወጣለሁ። Already አውጥቼው ታነው ውሃ ነው የሚጀምረው። መጀመሪያ በደንብ ከታጠበ ውሃ መድፋት የለበትም። እንደዚህ የሚታገነፈሉ ከሆነ ማለት ነው። ለምን በደንብ ካጠባችሁ መድፋት የለበትም። የራሱ እንትን ቆዳውም ውስጥ ላይ ጣዕም አለው። በደንብ ቆዳውን መጀመሪያ ዝፍዝፍ አድርጋችሁ ካጠባችሁ እንዳለ ማድረግ ነው። አሁን ስጋው እንደዚህ ሆኖታል ማለት ነው። ከዛ ቀስ እያለን ያው እንጨምራለን ስጋውንም ማለት ነው። በግማሽ በኩል አድርጌያለሁ፣ ግማሹ ደግሞ በነጭ ነው የምሰራው ማለት ነው። ልክ በ Cookie cream እንሰራለን ማለት ነው። ሀጥቦል እንደዚህ ነው መሆን ያለበት። በጣም ነው የሚያምረው። ያው በዚህ style ነው መሆን ያለበት። ያው ቅመም የበዛ ቲማቲም ምናምን የበዛ አይደለም፣ ቀለል ያለ ነው መሆን ያለበት። ይሄ በነጩ የምንሰራው እዚህ ጋር እንደምታዩት ጃፈራን አለ፣ Cookie cream፣ ማጊና እርድ ነው ያለው እሱ። በታች በኩል ትንሽዬ እርድ አድርጌያለሁ፣ በላይ በኩል ማጊ ነው ማለት ነው። ጃፈራን እዚህ ጋር ደግሞ ቅቤ ነው ማለት ነው። እንደምታዩት ይሄ ቅቤ ነው። ድስቱ ግሎታል። ከዛ ሽንኩርት እናረጋለን። አንድ ሽንኩርት ነው በደንብ ደቀቅ አርጌ ከትፍ ያለው፣ መፍጠት የለበትም። ነጭም ነገር ስለሆነ ፍጥጥ እንዳይል በደንብ ስልስል እንደምታዩት በደንብ ስላ ጥንጥዬ ነጭ ሽንኩርትና ጅንጅብል ያለው አንድ ላይ የተፈጨ ነው ማለት ነው። እንደዚህ ብስል ስር ሻበት ያው እንደምታዩ ከዛ በደንብ አቀላቅለን ብዙ time አያስፈልገውም፣ ብዙ ሰዓት አያስፈልገውም። ወዲያው ነው የሚጨርሱት። ትንሽ እርድና ማጊ ከዛ እሱንም በደንብ ከሽንኩርትና ከሻበቱ ጋር በደንብ አቀላቅለን ያው Cookie cream ነው የምናረገው ማለት ነው። ያው እንደምታዩኝ የበዛው ነገር የለም። ሁሉ በትንሹ በመጠኑ ነው መሆን ያለበት። እና ተፈለጋችሁም በዛ ማድረግ ወይ በዛ ማድረግም ትችላላችሁ። ከዛ Cookie cream already አድርጌበታለሁ፣ ተደፍቶ ነበር። ያው በዚህ style ነው ማለት ነው። በነጩ ነው ይሄ። ከዛ ቆንዴ በርበሬ እናረጋለን። ጨው ምናምን አያስፈልገውም። ለምን ማጊ ስላለው ስጋው ላይ መጀመሪያ ጨው ስላለበት እያየን እየቀመሰን ነው የምናደርገው። ከዛ ጃፈራን ይኸው በዚህ መልክ ነው መሆን ያለበት። እንደምታዩት በጣም ቆንጆ ነው። ይኸው እያያችሁኝ ነው። ቫሚም ይኸው በዚህ መልክ እየተዘጋጀ እየበሰላ ነው። ትንሽ ትቀራለች። ትክትክ ይበል። እሳቱን ቀነስ አድርጌ አስቀምጣለሁ። በነጩም ይኸው ተዘጋጅተዋል። ስጋውን ትንሽ ቆይቼ አስገባለሁ። ሩዝ ያ ብዙም አያስቸግርም። ይሄ ውሃና ጨው ትንሽዬ ዘይት አድርገን የፈላው ውሃ ላይ ሩዝ መጨመር ነው። ይሄ በነጩ ላይ እየጠበሰ ነው ስጋውን።
እዚህ ጋር ግማሽ ቫሚ ላይ ትንሽ አርገን ሁለት ቦታ ነው ያካፈልኩት እንደነገርኳችሁ። ያው በዚህ style ነው መሆን ያለበት። ያው ያምራል በጣም። ትክትክ ስል ትንሽ ወፈር ይላል። በኋላ ታላችሁ እሳቱን ቀነስ አርጌ አስቀምጣለሁ። ይኸው በጣም ነው የሚያምረው። ቫሚ ራሱ የፈረሰው ነገር የለውም። አንደኛ አንስታችሁ ብትበሉ የሆነ ልልጥልጥ ያለ ነው ማለት ነው። በጣም ነው የሚያምረው። ይኸው በዚህ style ሆኖታል። ትንሽ ወፈር ብሎ ከቅድሙ ልዩ ነው። ከዚያ ከነጭ ሩዝ ጋር ከሰላጣ ጋር በጣም ይመቻል። ሞክሩት፣ ትወዱታላችሁ። ግፋ ቢል በሳምንት ሁለቴ ነው የምሰራው። በጣም ነው የሚወዱት። ይኸው እንደምታዩት በዚህ መልክ ጨርሻለሁ ማለት ነው። እሳቱን ቀነስ አርጌ ሩዜም በዚህ መልክ ደርሰዋል ማለት ነው። እንደምታዩት ሩዝ ይሄኔ ርዝም ያለው አይሰባበር ምን አይል። መጨረሻ ቪዲዮ ይሄ ይመስላል። ሁሉም በስሏል። ሩዙም በነጩም በቀዩም ተዘጋጅቷል ማለት ነው። ቪዲዮም መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። Like እንዳትረሱ። በዚህ style ነው መጨረሻው የተቀረበው ማለት ነው። ይሄ የአንድ ሰው የሚሆን ነው። እንግዲህ በዚህ style ነው። Like እንዳትረሱ፣ አበረታቱኝ። ብዙ ነገር አሳያችኋለሁ ማለት ነው። ኢቶች።